ማ ጠይቂ። ቤቴ ቀበሌና የፈጣሪ ነው።
የኔንም ህይወት እኮ እንዲህ ነው ዝብርቅርቁ ነው ያወጣሽው።
ቆይ ምን አይነት ድራማ ነው እየሰራችሁ ያላችሁ? ከኔ ምንድን ነው የምትፈልጉት?
እጅ ነስቻለሁኝ ካሜራማን ተጀመረ። እንግዲህ ያው እንደተለመደው ከካሜራ ጀርባ ያሉ ባለሙያዎችን ዳይሬክተር፣ cameraman፣ lightman፣ soundman፣ editor ሁላችሁንም እጅ ነስቼ አመስግኜ ልጀምር። ቀጥታ ወደ ዛሬ እንግዳ ይለፍ። የዛሬ እንግዳ ውልደቱም እድገቱም እዚሁ አዲስ አበባ አውቶቡስ ተራ ሰባተኛ አካባቢ ነው። ወጣት የኪነ ጥበብ ባለሙያ ነው። ብዙ ፊልሞችና ተከታታይ ድራማ ላይ እናውቀዋለን። ከሰራቸው ፊልሞች መካከል ለመጥቀስ ያህል አንዳንዶችን የተወሰኑትን ባትመጪም ቅጠሪኝ፣ ጥቁርና ነጭ፣ በአንቺ ጊዜ፣ Ladies First Takes። በነገራችን ላይ Ladies First Takes የመጀመሪያ ፊልሙ ነው እና ብዙ ፊልሞችንም ሰርቷል። የዛሬ እንግዲህ አርቲስት ባህሬን ከድር በጣም አመሰግናለሁ። በቅድሚያ
እኔም በጣም አመሰግናለሁ ስለጋበዝከኝ።
እንኳን ደህና መጣ ከሚለው የምስጋናና የእንኳን ደህና መጣ መልእክት ጀምር።
እንኳን ደህና ቆያችሁ። ያው ደስ ብሎኛል ስለመጣሁ።
አዎ ለጊዜው አሁንማ ደስ ይላል። አሁን እኮ ትንሽ እየቆየ እኮ ነው ችግሩ። እዚህ ፕሮግራም ላይ መጀመሪያ ስንመጣ ደስ ይላል። ከዛ በኋላ እዚህ የሚከፈቱ ጥያቄዎች ላይ ነው ትንሽ ባልመጣው ኖሮ ምናምን የሚያስብል ነገሩ። አንተ እድለኛ ነህ፣ ያን ያህል ባልመጣው ኖሮ ምናምን የሚያስብል ጥያቄዎች የሉም። ወደ መጀመሪያው ጥያቄ ከማለፋችን በፊት በመጀመሪያ ከ modeling ስራ ነው መሰለኝ ወደ ትወና የመጣው። ስለዚህ የቀድሞ ሞዴል የአሁኑ ተዋናይ እንበል።
አዎ፣ እኔ ወደ ትወና የመጣሁት በ modeling ነው። Modeling ነበር የምሰራው። ከ modeling ነው እንግዲህ Ladies First Sex የሚባል ፊልም cast ተደረግኩና በአጋጣሚ ነው ፕሮዲሰሮቹ ናቸው cast ያደረጉኝ። ይትባረክ መሰረት እና ኤልያስ አለሙ ይባላሉ። እነሱ produce ያደረጉት ነበርና ያው modeling life ላይ ስለሚያውቁኝ cast አደረጉኝ። ለእኛ ይሆናል ብለው ያሰቡት character ነበር፣ ስበው ከተቱኝ። እንዲህ ይመስላል።
አሁን ደግሞ አንድ የሆነ መገናኛ ብዙኃን ላይ የ modeling ውድድር ዳኛው ሁሉ ልትሆን ነው። ቀስ እያልን እናወጣዋለን። ለማንኛውም ብዙ አልነግራችሁም ተመልካዮች ስለ ባህሬን ከድር፣ ምክንያቱም ጥያቄዎቹ ራሳቸው ባህሬን ከድር ምን አይነት ሰው ነው የሚለውን ነገር እየመለሱልን የሚሄዱ ይሆናሉ። አንድ ሁለት ሶስት ስራዎች አሉ መሰለኝ እጅ ላይ አዲስ የሚወጡ ለተመልካች የሚደርሱ።
አዎ፣ የሚወጡ አንድ ሶስት ስራዎች አሉ። እዚህ ደብረ ዘይት ላይ የተሰራ አንድ ፊልም አለ። አንዱ ደግሞ እዚሁ አዲስ አበባ ውስጥ ነው። ቀጣይ ደግሞ ከ15 ቀን በኋላ የራሴ ፊልም ለመጀመር ያው ዝግጅት ላይ ነኝ። ቆንጆ ፊልም ይዤ እመጣለሁ ብዬ አስባለሁ።
ምን እንደሚያስቀኝ ታውቃለህ? አሁን ገና ስለ አንተ ሳወራ የመለስካቸው ጥያቄዎች አሉ፣ ግን ቀስ እያልን እናያቸዋለን።
እሺ።
አንድ ሁለት ፊልም ላይ አብሮክ ሰርቷል። አንደኛው ዜሮ የሚል ፊልም ነው። እንግዲህ አስባቸው ዜሮ ላይ ከማን ከማን ጋር እንደተወንክ አስበው።
እሺ።
አንደኛው ፊልም ደግሞ ካልወጡት ወይንም አሁን ከተናገርካቸው ሶስት ፊልሞች መካከል አንዱ ነው። ማንነቱን አንተና ተመልካቾች አብራችሁ ታዩታላችሁ እዚህ ላይ ሲከፈት። አሁን እኔ ቀደም ብዬ ስላየሁት ማለት ነው።
እኔ እኮ ግራ አጋባኝ፣ ግራ አጋባኝ ማን እንደሆነ።
ሰውየው ግራ ካጋባ ጥያቄው እንዴት ሊያደርግ ጥያቄው ላይ እንመለስ።
እሺ። እሺ።
ለማንኛውም እዚህ ላይ ይከፈትልናል።
እሺ።
ይከብዳል አይደል? አንዳንዴ ይከብዳል ያው ለመጠየቅ። ለምንድን ነው አሁን ባህሬን ለምንድን ነው ተከታታይ ቲቪ ድራማ ላይ ብቻ የምትሰራው? አሁን ብዙ ጊዜ ተከታታይ ድራማ ላይ እያተኮርክ ነው እና ከተከታታይ ድራማ ወደ feature film ማትገባው ለምንድን ነው? ከዚህ በፊት ደግሞ የራስን ፊልሞች produce እያረክ ነበረ። አሁን ለምንድን ነው የራስን ፊልሞች produce የማታደርገው? ከኔም ጋር የተነጋገርነው ነገር ነበረ። ማለት ያው ፊልም እንሰራለን በጋራ ተባብለን ነበር ራሳችን produce ለማድረግ እና ያንንስ ለምን ተውከው? ከስራ ብዛት ነው ወይስ ምንድን ነው? ተከታታይ ድራማስ ጫና አይፈጥርህብም ወይ ያለህን ጊዜ? ለምሳሌ ተከታታይ ድራማ ስትሰራ ያው ፀጉርን አትለውጥም፣ የፂም አቆራረጥን አትለውጥም። ይሄ ነገር ተጽዕኖ አያመጣም ወደ movie ስትመጣ? ይህንን ለመጠየቅ ነው። ምናልባት ተደራረበ አልተደራረበ አላውቅም። እነዚህ ናቸው የምጠይቃቸው።
ምን እንደወደድኩለት ታውቃለህ? አንድ ደቂቃ ባልሞላ ጊዜ ውስጥ አምስት ጥያቄ ጠየቅና ምናልባት ከተደራረበብኝ አላውቅም። እንዴት ተዋው ጥያቄዎችን አታስብ። እኔ በቅደም ተከተሉ ነው ያስታውሳል። ወይ ከትውውቃችን ጀምር።
እሺ።
ከጃንዋር ነው በተለምዶ የሚታወቀው አይደል?
አዎ፣ ጃንዋር። ከጃንዋር ጋር የተዋወቅነው ያው ዜሮ በሚለው ፊልም ድሬዳዋ ላይ ነው። ያው ከዛ በፊት እሱም በሙያው አውቀዋለሁ፣ እሱ እኔም በሙያው በዛ ነው የምንተዋወቀው። ግን በደንብ ደግሞ የተዋወቅነው በደንብ የተቀራረብነው ድሬዳዋ ለቀረጻ ሄደን ዜሮ የሚል ፊልም እየሰራን እሱ ላይ ነው በደንብ የተዋወቅነው።
ስለዚህ አሁን ተከታታይ የቴሌቪዥን ድራማ ላይ እያተኮርክ ነው። ለምን ነው የመጀመሪያው ጥያቄው።
ምን አለ መሰለህ፣ እኔ እሱ ላይ እያተኮርኩ ሳይሆን አሉኝ አምስት ፊልሞች ወጥተዋል መሰለኝ። አሁን ሁለት ይወጡ አሉ፣ ሶስት ደግሞ ሁለት የሚወጡ አሉ፣ ራሴ የምሰራው አለ። ውስጥ አምስት አካባቢ ሊሆኑ ነው ማለት ነው። አልጠፋውም፣ እሱ ላይ አላተኮርኩም። የተሻለ script ደግሞ ሲመጣ ወደ ፊልሙ እንመለሳለን።
ከዚህ ሁለተኛውን ጥያቄ ከዚሁ ጋር ማለት የራስህን ፊልም produce ማድረግ አቁመሃል ነው። መቼ ነው ለመጨረሻ ጊዜ produce ያደረግህ የራስህን ፊልም?
ጊዜው ነው አላቆምኩም። አመት ላላገኛት የተሰራው አንድ አመቱ ነው። አንድ አመት፣ አዎ አንድ አመት ነው እንጂ አልቆየውም።
ስለዚህ እሱ ሳያይ ቀርቶ እንጂ አንተ ቆይታ አይደለም።
አላየም። አይ እኔ እንዴት እንዳላየው ራሱ ገርሞኛል። በጣም እያደነቀኝ ነበር እያወራልኝ የነበረው። ወይ ጊዜው እንትን ብሎበት ነው እንጂ አይቶታል። ፊልሙ በደንብ አውርተናል፣ አይቶት ነበር። Comment ኦችንም ሰጥቶኛል። ወይ አላስተዋለውም ጊዜውን ይመስለኛል። ለዛ ነው።
ከእኔም ጋር ደግሞ አንድ የሆነ ፊልም በራሳችን produce እናደርጋለን ተባብለን ብዙ አውርተን ነበረ። ጠፋብኝ ባህሬን ነው የሚለው።
አልጠፋውም፣ ራሱን የጠፋው በአጋጣሚ ሆነ የለ ድሬዳዋ እያለን ብዙ ነገሮችን አውርተን ነበር። ያው አንድ ላይ ስትሆን የሆነ ሀገር ላይ ስትሄድ አብረን ነው የምትሆነው እና ብዙ ነገር አውርተን ነበረ። አጋጣሚ ሆኖ ያው ላደርግ ነው። ሁለተኛውን ደግሞ ቀጣይ ደግሞ በዚህ ዓመት ሁለት ስራ ነው መስራት የምፈልገው 2011 ላይ፣ አንዱ ከሱ ጋር ነው። አልጠፋሁበትም፣ አገኘዋለሁ።
ስለዚህ በቃላችን መሰረት ጠብቀኝ ነው።
ጨርሰናል። አዎ እንዴ ግድ ነው እንጂ።
ወደ ተከታታይ ድራማው ይመልሳል። አሁንም ጃንዋር ተከታታይ ድራማ ስትሰራ የፀጉር ቁርጥን አትለውጥም፣ የፂም ቁርጥን አትለውጥም። እዛው ሁልጊዜ በአንድ አይነት ሁኔታ ነው የምትንቀሳቀሰው፣ የምትውለው፣ የምታድረው። እና ያ ደግሞ ወደ ፊልም ስትመጣ ተጽዕኖ አያሳድርብህም ወይ? ምንጭ ጃንዋር።
አዎ ጃንዋር እኔ አያሳድርብኝም። ምንድነው እኛ አሁን የምንሰራው ተከታታይ ድራማ ላይ በጣም ነፃ ሆነን ነው የምንሰራው። በጣም የማከብረው ዳይሬክተር ነው አብሮኝ የሚሰራው። አንዳንዴ አሪፍ ዳይሬክተሮችን ስታገኝ ተነጋግረህ ነው። ቀረጻ ሲኖርብኝ ወይም ደግሞ ጸጉሬ እንደዚህ ላደርገው ነው ስል ምፈልገው ነው የሚደረግልኝ። ምንም እኔ የሚቸግረኝ ነገር የለም። ስለ ጸጉሬም ስለ ጺሜም ስለ ምንም አስቤ አላውቅም። ተከታታይ ድራማ እንደዚህ አይነት ነገሮችን ሌሎቹን ሊያደርግ ይችላል። እኔን ግን ምንም አላደረገኝም።
አሃ፣ አንተ የምትፈልገው የፀጉር ቁርጥ ተከታታይ ድራማው ላይ ካለው ገጸ ባህሪ ቢለይስ?
ነው አይ ምልህ አሁን ለምሳሌ እንደዚህ ሆኜ የምሰራ ከሆነ በምክንያቶች ጸጉርን መቀየር እኮ ትችላለህ።
ድራማው ላይ።
ድራማው ላይ ምክንያት ይጨመርለትና አንተ style ን ትቀይራለህ ማለት ነው። ቀላል ነው።
ስለዚህ ሌላ ቀረጻ ቢመጣብህ ለዛ ቀረጻ የሚመች ምክንያት።
ቢመጣብህ በዛ ምክንያት አድርገህ ያው over ምልህ አሁን ለምሳሌ ዱርዬ character ሆኖ የጨዋ ቁርጥ ልቆረጥ ምናምን ነገር ማለት ሊከብድ ይችላል። ግን ያው ጊዜዎችን ታመቻቻለህ። በጣም ቀላል ነው።
ስለዚህ አንተ አልገደበህም።
እኔ ምንም አልገደበኝም። የራሴ ፍላጎት ሆኖ ነው ወደዛኛው እየተመሰጥኩ የሄድኩት እንጂ አይገድበኝም። እኔ ጃንዋር እኔ አልገደበኝም።
ጥያቄው ግን
አንተን አስመሰልኮታ።
አይ ጥያቄውን ከጠየቀ በኋላ editing ላይ የሚያዩት ነበርና አሁን ደግሞ ሳይክ ወላፈን እያዩት መሰለኝና እንዴት ነው ይሄ ነገር እውነቱን ይሆን ጃንዋር ተጽዕኖ አሳድሮበት ይሆን እያልኩ ያሰብኩ ነበር።
አይ እኔ የወላፈን ክሩ በጣም ማከብረው እንደፈለግኩኝ የምሰራው ድራማ ነው። አያሳስባችሁ።
ስለዚህ ለወላፈን ክሩ በዚህ አጋጣሚ የፀጉርና የፂም ቁርጤን ስላልገደባችሁኝ
አመሰግናለሁ። አይቀርም ደግሞ አሁን ትቆረጣለህ እንዳይሉኝ እንጂ። እኔ አጎንብሽ ያልኩሽ ለወጀቡ ነው። የአንቺ ወጀብ ደግሞ ሳምራዊት ነች። ጎንበስ ብለሽ ልታሳልፊያት ይገባል።
አላደርገው፣ በጭራሽ አላደርገው።
ሮዚ እየነገርኩሽ ዛፉ ባያጎነብስ ይገነደሳል። እኔ እኮ ምንም አድርጌ አላልኩሽም፣ ግን ምን ልልሽ ነው የፈለግኩት፣ ሳምራዊትን ሂደሽ ጠይቂያት።
ወደ አንድ ድምፃዊ ልውሰድ። ድምፃዊ ጓደኞች አሉክ?
አሉኝ ብዙ ናቸው።
ጭራሽ ብዙ ናቸው።
አዎ
አዎ። እና አንድ የሆነ ድምፃዊ እስቲ ዝም ብለህ ጥራልኝ፣ አንድ አራት አምስት ጥራልኝና ከዛ መሀል ትጠራው የሆነ ይሄንን ቀጣይ ጠያቂህን ብለን የሚለውን እናያለን።
ስንቱን ልጥራልህ? መሳይ ተፈራ አለ፣ ያሬድ ነጉ አለ፣ ጂ መሳይ አለ፣ ቢኑ ሰለሞን አለ። እስካሁን እንግዲህ እነዚህ ናቸው ጓደኞቼ ናቸው።
እነዚህ ጓደኞች ናቸውና ከነዚህ መካከል እሺ፣
አዎ ከሴት ደግሞ አዜብ አለች፣ አዜብ ወንደሰን ወላፈን ላይ አብራ የምትሰራው ልጅ እሷ አለች።
አዎ። ስለዚህ አሁን እነዚህ ጓደኞች ናቸው። ከነዚህ መካከል አንድ ሰው ነው አሁን ቀጣይ የሚጠይቅ ድምፃዊ ነውና በጣም የሚገርመኝን ነገር ያልጠበቅኩትን ድምፅ ትሞክራለህ?
ኧረ እምቦጣኝ፣
ኧረ ተው፣
ኧረ ተው ይቅርብኝ፣ ይቅርብኝ።
እርግጠኛ ነህ?
አዎ በጣም
እኔማ ምን ችግር የለብኝም። ግን አሁን ቀጣይ የሚጠይቅ ጠያቂ ድምፃዊ ነውና ስለ አንተ ድምፅ የሚያወጣው እውነታ ተመልካች የማያውቀው ከመጋረጃው በስተጀርባ የተደበቀ አንድ ሚስጥር አለ የሚነግረን። በሱ መሰረት እንግዲህ ሙያዊ ጥያቄ ነው የሚጠይቅ።
ከአራቶቹ ናቸው አሁን ከጠሯቸው
አዎ ከአራቶቹ መካከል አንዱ ነው።
ማውቀው የለኝም ሌላ።
እኮ እስኪ እናያለን። ምክንያቱም ዝፈን ለነገሩ አልናገርም ጥያቄውን እስቲ እንየው።
እሺ እሺ።
ማንኛውም
አሁን እንዲህ ጥያቄ ስትል ድንገት ይከብዳል። ግን አሁን እኔ ባህሪንን መጠየቅ የምፈልገው ባህሪን ማለት አሁን በቅርብ የሚወጡ ፊልሞችን እኔ ፊልም ማየት እወዳለሁና እሱም ያውቃል movie ማየት እንደምወድ፣ በትርፍ ሰዓቴ ፊልም ስለማይ ከፊልም የራቀ ይመስለኛል። እና ምንድን ነው የተለየ ምክንያት አለ ወይ የራክበት የሚል ጥያቄ አለኝ። አንደኛው ስንት ጥያቄ ነው የፈቀድክልኝ? እሺ፣ ሁለተኛው ጥያቄ ደግሞ አንዴ የሆነ ወቅት ላይ ባህሪን video clip ሊሰራ እንደነበር አውቃለሁ እና አሪፍ ክፍያም ሊከፈለው እንደነበርም አውቃለሁ እና ለምን እንዳልሰራ ለምን እንዳቆመ ቢነግረን ደስ ይለኛል። ምክንያቱም ባህሪን ተዋናይ ነው። በውጭው ዓለም ስናይ ማስታወቂያ ላይ ትወናም ላይ ሁሉም ላይ ይገባሉ እና ለምን ልሰራ ፈቃደኛ አልሆንክ የሚል ጥያቄ አለኝ። ከዛ በመቀጠል ደግሞ ማስታወቂያ ስል የሆነ ጊዜ ይመስለኛል፣ እርግጠኛ አይደለሁም፣ ለማስታወቂያ ስራ ውጭ ወጥተሃል ወይ? ቆይቷል ትንሽ፣ እስቲ እሱን ቢያብራራልን ደስ ይለኛል።
እሺ፣ ከአራቱ መካከል ከያሬድ ነጉም አይደለም፣ ጂ መሳይም አይደለም፣ መሳይ ተፈራም አይደለም፣ ቢኑ ሰለሞን ነው።
አዎ አየሁት።
ረጅም ጊዜ አይደለ?
ከበድ ከበድ ያለ ጥያቄ ነው እሱ እንደውም የጠየቀው ሁለቱ።
ረጅም ጊዜ ነው የምትተዋወቁት መሰለኝ ከዩኒቨርሲቲ ጀምሮ።
ቢኒን በደንብ ማውቀው ጓደኛዬ ነው።
ፊልም ማየት እወዳለሁኝ አለ። የመጀመሪያው ጥያቄ ፊልም ማየት እወዳለሁ፣ ይሄን ደግሞ እሱም ያውቃል። እና አሁን ሰሞኑን ፊልም በየሲኒማ ቤቱ እየገባው ፊልም ሳይ ከፊልም ርቋል። አሁንም ወደ ጃንዋር ጥያቄ መልሳል። እንግዲህ ሁለት ሆኑ፣ ከፊልም ርቀሃል እያሉክ ነው።
ቢኒ እኔ አራኩም ምልህ አሁን ነግሬሃለሁ፣ ቅድም መልሼዋለሁ። አንዳንዴ የምትፈልገው script ሲመጣ ነው የምትሰራው። ሁሉም ስላመጣልህ አትሰራው። እኔ 8 10 12 ሰዓት 2 ሰዓት ሆኜ እዚህ ቤት ቅጥረኛ ነው ወይ እንድባል አልፈልግም። ገብቶሃል? መርጠህ የምትፈልገውን script ትሰራለህ፣ ማትፈልገውን ደግሞ ትመልሳለህ። ለዛ ነው እስካሁን እርግጠኛ ነኝ የምፈልጋቸውን ሰርቻቸዋለሁ። ማልፈልጋቸውን ደግሞ የፈለገ በአመት አንድ ፊልም አይደለም በ4 ዓመት አንድ ፊልም ብሰራ ማልፈልገውን አዎ አልሰራም።
እንዳለም ዋንጫ።
ለዛ ነው የጠፋሁት።
ስለዚህ ምናልባት ርቄ ከሆነ script ኦች
ቆንጆ script ኦች ስለሌሉ ነው። አሁን የምናገረዋለሁ፣ ቆንጆ script የለም። ያው የተለመደ ነው። አንድ ሀብታም አንድ ድሃ ይኖራል። ወይ አንተ የሀብታም ልጅ ትሆናለህ፣ እሷ የድሃ ልጅ ትሆናለች፣ ወይ እሷ ዶሮ ማነቂያ ትኖራለች፣ አንተ ቦሌ ትኖራለህ ምናምን ምን ይሰለቻል።
አንተ ቦሌ ትኖራለህ።
ሁሌ አንድ አይነት script፣ እኛ ደግሞ ማንበብ ስለሆነ ሁሌ ስታነበው ይሰለቻል። ስለዚህ ከእንደዚህ አይነት ነገሮች ደግሞ ራቅ ትልና የተሻለ ነገር ስታገኝ ወይም ደህና character ኦች፣ እኔ character የተለያየ በሰራ ደስ ይለኛል። እንደዛ ስለሆነ ነው የጠፋሁት።
አንዳንዴ እንደውም ስሰማ የ script ኦች ስም ብቻ ተቀይሮ የሆነ script ላይ አበበ የነበረው ሰለሞን ሆኖ ራሱ script ኡ ሊመጣሉ ይችላል።
በቃ እንዴ እኛ እንደዚህ አሁን ስንሰራ በጣም እኮ ነው የሚያስደነግጥ። ችግሮች ስላሉ ከነዛ ችግሮች መራቅ ነው የሚሻለው። የተስተካከለ ነገር ሲመጣ ሁሉም ቅን የሆነ አስተሳሰብ ሲኖረው ያኔ መጥቼ እሰራለሁ። እስከዛ ግን የራሴን እሰራለሁ።
አይ ግን የማሳተፍ ከፈለጋችሁ ደራሲያን እንደው ጥሩ script።
ቆንጆ script የያዘ ጎበዝ ዳይሬክተር ካለ ለመስራት ፈቃደኛ።
ሁለተኛው ጥያቄ የማስታወቂያ ስራ ሊሰራ በጥሩ ክፍያ አለ ሊሰራ ተስማምቶ ነበር እና አልሰራም። ለምንድን ነው ያልሰራው?
ምን መሰለህ፣ አንዳንዴ የራስ ፍላጎቶች ይኖራሉ። እኔ ክሊፖች ላይ ብዙ ጊዜ የምቃወማቸው ነገሮች አሉ፣ ካለባበስ ጀምሮ ምናምን። እና የ3 ዓመት ልጅ አለችኝ፣ ሂባ የምትባል ጩጬ አለችኝ። እና የጆሮ አርጋ የሆነ ቀን ስጪኝ አልኳት። ስሰጣት ወንድ አያረግም አለች። ለምን እላታለሁ፣ ስዘፍን ታረጋለህ አለች። ገብቶሃል? እሷ ክሊፕ ላይ አይታለች ይሄንን የጆሮ እና ያቺን ነገር እሷ እቺ ህፃን ልጅ እንኳን እንደዚህ እየነገረች አንተ ሰርተህ ክሊፖች ላይ የሆነ ስህተት አንተ ላይ ብታይ ያንን ነገር እየያዘች ነው የምትሄደው። ብዙ ጊዜ መጠንቀቅ ያለብን ክሊፖቻችን ላይ ፊልሞቻችን ላይ ቀጣይ ህፃናቶች የሚያዩትን ነገር ገብቶሃል አይደል? እያስተካከልን ነው መሄድ ያለብን። እኔም በሰዓቱ በጣም አሪፍ ክፍያ ነበር፣ እርግጠኛ ነኝ በኢትዮጵያ ታሪክ በፊልም ታሪክም የማይከፈለው አይነት ክፍያ ነበር የተነገረኝ።
ለቪዲዮ ክሊፑ።
ለቪዲዮ ክሊፑ በጣም የሚገርም ክፍያ ነበረ። ከውጭ የመጣች ልጅ ነበረችና ስታናግረኝ ብዙ ፍላጎት የለኝም ክሊፕ የመስራት ካልኩ ነገር አንጻር ማለት ነው። ማስተላልፈው ነገር ትክክል ካልሆነ ከስር የሚከተሉኝ ልጆች፣ እኔ የሚወዱኝ ልጆች ምን አይነት አመለካከት ሊኖራቸው እንደሚችል ነው ማሰብ ያለብን። ለዛም ነው አልሰራም ያልኩት።
ሶስተኛው የመጨረሻው ጥያቄ ቢኑ ሰለሞን፣ ለማስታወቂያ ስራ ወደ ውጪ ወጥተህ ነበረ ወይ?
አዎ።
ያቺን ነገር ከካሜራ ውጭ ምን አለኝ፣ ያቺን ነገር በደንብ ያብራራል። እኔ እና እሱ የምንተዋወቀው ነገር አለ አለኝ።
አዎ ነበረ። አጋጣሚ ሆኖ ቡና ሲነሳ ሀበሻ የሚባል ነገር አለ። የሀበሻ color ደግሞ ጠይም ነው አይደል? አጋጣሚ ሆኖ የሄድኩባቸው ሀገሮች ውስጥ የተወሰነ ጊዜ ስቆይ ቀላው። ፀሐይ allergic ይመስለኛል። ብዙ ጊዜ አሁን ከቤት 3 ቀን ምናምን ካልወጣው በጣም ነው የምቀላው። እና ያው ሀበሻዊ color የለም በሚለው አምስት ውስጥ ገብቼ ነው፣ ከ60 ምናምን ሰው አምስት ውስጥ ገብቼ ነው እንግዲህ ያልተሳካው። Almost ለማሸነፍ አምስት ሰው ብቻ ነበር የቀረኝ። እዛ ቦታ ላይ ግን ስደርስ ግን ኢትዮጵያዊ color አይደለም በሚለው ነው የተሸነፍኩት።
የማስታወቂያ ቀላህ።
አዎ፣ እየቆየው ስመጣ እዛ ሀገር ውስጥ እየነጣው መጣ። ገባ። አሁን ብዙ ጊዜ ውጭ የሚኖሩ ሰዎች ካያቸው እንደዛ ናቸው። እና በቆየ ቁጥር እየነጣው መጣው እና አልሆነም።
አ አ
ያው አመስግኜ ራሴን፣ ኧረ ምን ፀሐይ አለ እዛ ውጭ ብትሆን እባክህ ያው ነው፣ ምንም ለውጥ የለውም።
አ ፀሐይ ላይ አትውልም ነበር እየዞርክ?
እዚህ ምን እንዳለ አላውቅም።
የውጭ ፀሐይ አያጠቁርም በለኝ።
በእውነት በጣም ልዩነት አለው። አጋጣሚ ሆኖ እዚህ ዱባይ ምንም ሄጄ ነበረና እዛ እንኳን ሳምንት ቆይተህ ስትመጣ ሌላ color ይዘህ ነው የምትመጣው እና ትንሽ ከባድ ነች ፀሐይ፣ ልዩነት አለው። ለዛ ነው።
እዛ አሁን እኔም ብሄድ ግን ቀላለሁ።
አትቀላም አትቀላም።
ምን ነበር ማስታወቂያ? ቡና፣ የቡና ማስታወቂያ።
የቡና ነው።
ስለዚህ በዚህ ምክንያት አልተሳካም።
የቡና በሚለው ይያዝ ማስታወቂያ እንዳይሆን።
እዚህ ቆይተህ ብትሄድ ኖሮ ግን ትንሽ ምናልባት ጠቁረህ።
አዎ አሸንፍ ነበረ ብዙ ነገር። አሁንም እንደዚህም አልወፈርኩም ነበረም እና በጣም ብዙ ነገር ነበረኝ። በጣም ዳኞቹ ከአራቱ ሁላ ሶስቱ የኔ ነበሩ። እርግጠኛ ነበሩ እንደማሸንፍ። አልሆነም። ሌላ አይነት ግን ማስታወቂያ ከመጣ እንደማሸንፍ እርግጠኛ ነኝ።
ሀግዝ ከተሳተፍክባቸው ፊልሞች መካከል አንዱ ነው።
እሺ።
እስቲ እዛ ላይ ከካሜራ ጀርባ ያሉትን የነበረውን ቡድን ማን ማን እንደነበር ንገረኝ።
ሀግዝ ላይ ከካሜራ ጀርባ ያው ካሜራማኖቹ ምናምናም ሳልቆጥራቸው directing ላይ ፍጹም ክብረትና ኪኪ ነበሩ። በላይ አዎ፣ ትልቅ ሰው በላይ ከባድ ነው።
ኪኪማ በላይ ጸጋዬ።
እኔ በኪኪ ነው የማውቀው እና እኔ ኪኪ እንደሆነ ነው።
ብዙ ሰው በኪኪ በስራ የሚያውቁት ሰዎች በኪኪ ነው።
አዎ፣ እና ኪኪ ነበረ። ሁለቱ ነበሩ direct እያደረጉ ነው የነበረ። ያው ፍፄ የመጀመሪያው ስራው ነበረ። ከዛ በፊት እኔ ከሱ ጋር አልሰራውም። ኪኪ ግን ልምዶች ነበሩት። ስለ አንቺ ላይም የተወሰነ ተሳትፏል።
አሁን እንደው እንበልና ቀጣዩ የሚጠይቅ በላይ ጸጋዬ ቢሆን ወይንም በቅንፍ ውስጥ ኪኪ ቢሆን ስለምን ጉዳይ የሚጠይቅ ይመስላል?
ምን አውቃለሁ ብለህ ነው? እኔ እኮ ኪኪ የሚጠይቃቸው ጥያቄዎች እኮ ከባድ ናቸው።
አረ
Training rehearse ራሱ ስንሰራው የሚጠይቀው ጥያቄ
ምን ይጠይቃል rehearse ላይ?
ተው በእናትህ እስኪ ጉዱን ሊየው ሊየው ጉዱን።
ይሁን እስቲ ነውና እንመለሳለን።
እዚህ ቦታ ሆነ ስላገኘው ደስ ብሎኛል። አንተንም ለመጠየቅ በመጋበዜ በጣም ደስ ብሎኛል። ልጠይቅ የምፈልጋቸው ነገሮች ምንድን ናቸው? ወደ ኋላ መልሼ ነው። የሀገዝን ፊልም ስንሰራ የመጀመሪያ ፊርማ ከተፈራረምን በኋላ ማንም actor ያለ ዳይሬክተሩ ፈቃድ ከማንም ሰው ጋር መጣላት የለበትም ብዬ ታስታውስ ከሆነ ከቀናቶች በኋላ ስልክ ደውለህ ኪኪ ስገባ ስወጣ በጣም እያስቸገረኝ ያለ ልጅ አለና ልጣላ ነው ብለህ ያስፈቀድከውን ነገር ታስታውሰዋለህ ወይ ለማለት ነው የምፈልገው። ሌላው ባህሪ ለስራው ካለህ ፍላጎትና ክብር የተነሳ አሁንም እመልስሃለሁኝ። ሀግዕዝን ስንሰራ የሙሉነህን character በርበሬ የሚታጠንበትን በርበሬ ራሱ በርበሬው ካልታጠነ አልሰራም ብለህ እውነተኛውን በርበሬ አጥነን የሰራነውን እንደምታስታውሰው ተስፋ አደርጋለሁ።
እውነትም ጥያቄዎቹ rehearse ላይ እንደዚህ የሚያጨናንቅ።
ከባድ ናቸው። ረጅም ጊዜ ነው። ምን ሁለተኛ ፊልሜ ነው እሱ ሀገዝ። አዎ ከሱ ቀጥሎ ወዲያው ነው የሰራሁት።
አገዛ ከ Ladies First Takes በኋላ
ከ6 ወር በኋላ ምናምን ነው የሰራሁት እና
2003 2004 ላይ ማለት ነው።
አዎ እንደዛ አካባቢ ነው እና በጣም ሩቅ ነው።
አዎ አንድ ሰው እንዳይጣላ ብሎ አስጠነቅቃቸው። አንተ ደግሞ ስትወጣ ስትገባ በር ላይ እንዴት ነበር ያገጠመኝ ታስታውሰዋለህ ወይ ነው።
አዎ አሁን በደንብ አስታውስ። ልክ እሱ ካለ በኋላ ነው ግን ያስታወስኩት። እና እሱ ምንድን ነው ያለኝ continuity እንዳይበላሽ ምናምን ነው ገብቷል። ገኛ እኔ ሁለተኛ ፊልሜ ስለነበር ስህተቶችን እንዳልሰራ ይፈልግ ነበር እና በዚህ አጋጣሚ በጣም ማከብረው ዳይሬክተር ነው። ብዙ quality ዎች አሉት፣ በጣም ብዙ አንዳንዴ የኛ ሀገር ቲፎዞ የሚባል ነገር አለ።
ኪነ ጥበቡ ላይ።
አዎ፣ ቲፎዞ በጣም ከባድ ነው። ስቴዲየም ራሱ እንደዚህ አይነት ቲፎዞ የለም። እና የምሬን ነው የምልህ፣ በጣም ቲፎዞ ነው እንጂ በጣም ጎበዝ ዳይሬክተር ነው። ጥሩ ነገሮችን መጻፍ የሚችል ሰው ነው። ያኔ ምንድን ነው ያለኝ፣ በቃ እንዳትጣላ፣ ይሄ continuity ምናምን ምናምን character ኡ በቃ ፊቱ ላይ ምንም ነገር እንዲኖር አንፈልግም። ስለዚህ
በኋላ እዚህ ጋር ታሽገ ምናምን ብትመጣ
ከባድ ነው አይሆንም ምናምን ነገር አለኝና አጋጣሚ ደግሞ ከሆነ ልጅ ጋር የሆነ ነገር ነበረና ሰፈር ውስጥ በሱ የተነሳ ነው ደውዬ እንደዚህ ስለው እኔ እርግጠኛ ነኝ እንደዛ ቀን ስቆ የሚያውቅ አይመስለኝም። የምር ተበሳጭቼ ነው እኔ የደወልኩለት።
የመጀመሪያም የመጨረሻም ሰው ነህ። ደውለህ አስፈቅደል
አስፈቅጄ ልጣላ ነበር፣ ግን ያው አልሆነም።
ምን አለክ?
ምን ይለኛል ስቆ እዛ ጣለኛ።
ጸጥ አለ።
እንዴ አንተ የምርህን ነው እንዴ ምናምን አለኝ እና እለዋለሁ። ኧረ ስነ ስርዓት ይኑር አለኝ። ያው እኔም እንግዲህ እንደ ዳይሬክተር ሰምቼ እሺ ብዬዋለሁ። ምን አደርጋለሁ፣ ምን ይደረጋል፣ አለፍኩት።
ዳይሬክተር ካለ ምን ይደረጋል? መቼስ ታግሰህ አለፍከው። ፊልሙ ካለቀ በኋላ ተጣላ።
አይ እስካሁን ድረስ እንግዲህ ከልጁ ጋር በጣም ጓደኛ ነን።
በርበሬ የሚታጠንበት character ላይ እዛው ሀግስ ፊልም ላይ ራሱ በርበሬው ካልሆነ አልሰራም ያልክበት አጋጣሚ ነበረ ይላል።
አሁን ምን አለ መሰለህ፣ ወደ ቅድሙ ነገር ስመልስ አንዳንዴ የሆነ ነገሮችን መስዋዕትነቶችን መክፈል ምናምናም ትፈልጋለህ። እሱን ስንሰራ ምን ሌላ ነገር ቢሆን አንደኛ ነገር ላይመጣልህም ይችላል። ገብቶሃል? ምን ታጨሳለህ? ከዛ ውጭ ያለው አማራጭ ምንድነው? በርበሬ ነው ስለነበረ መጀመሪያ የሆነ ምንድነው ህጣኑ የሆነ ነገር ብቻ ሲያደርግ ግድ የለም አልኩት። በቃ ይሁን በርበሬው ምንም አያደርገኝም ያስለኛል እንጂ አልኩት። መጣ ተደረገ። የምሬን ነው የምልህ። ከዛ ካለቀ በኋላ ግን በጣም አሞኝ ነበር፣ ጎሮሮዬ ምናምን ነገር እንትን ብሎኝ ነበረ።
አይወጣም እኮ ቃናው ከዚህ ውስጥ።
አዎ አልታጠንኩም መሰለኝ በልጅነቴ እዛ ሰፈር ውስጥ እያደግን እና አልወጣም አለኝ ታውቃለህ።
ኧረ እኔ በደንብ አውቀዋለሁ።
ከዛ ድምጼ የተዘጋ፣ ያው የዛን ቀን ቀረጻ አቋርጠን በንጋታው ተሰርቷል።
ጉሮሮን ስላመመ ቀረጻ ተቋርጦ ማለት ነው።
አዎ በንጋታው ያው ሰርተን።
ያ ትዕይንት ግን በ original በርበሬ አለፈ።
አዎ በጣም አድካሚና በጣም እኔ እንጃ ለታጠነ ሰው አዘንኩለት በእውነት በጣም ነው የሚከብድ።
ፈታኝ
ለዛውም በእኔ እድሜ ሆኖ ነው ያኔ ህፃን ልጆች ደግሞ ሲሆኑ ምን ያህል እንደሚከብድ ነው ያየሁበት።
ባያጠፋስ ምን አለ አንተስ? ቀጣይ ጥያቄ ማለት ነው ወደ ትንሽ ከ format ኡ ወጣ ልበልህና ከዚህ ፕሮግራም format ምን መሰለህ፣ አንተን የሚጠይቁ ሰዎች እያፈላለኩኝ ያለ አንድ ስሙን ራስ ትነግረኛለህ። የ high school አስተማሪን አገኘው
እሺ።
እና የባህሬን የ high school አስተማሪ በስልክ ነው ያገኘሁት። የባህሬን የ high school አስተማሪ ነኝ እና እንደዚህ እንደዚህ አይነት ፕሮግራም ላይ ፈልግ ነበረ፣ እባክህን ባህሬንን ጥያቄ ጠይቅልኝ ስለው አጋጣሚ ሆኖ ላገኘው አልቻልኩኝም። በነጋታው በረራ ነበረበት፣ የውጭ በረራ፣ ወደ ውጭ ሀገር ሄደ። ጠይቅልኝ አለኝ። ግን እንደ ተወካይ ሆኜ ልጠይቃል። ሲጀመር መጀመሪያ ባህሬን እንዴት ይሻላል አለኝ። ባህሬን ፈቃደኛ ሆኖ ለቃለ መጠይቅ እንግዳ ሆኖ ሊቀርብልህ እንዴት ይሻላል? ባህሬን እኮ እኛ high school የምናውቀው በረባሽነቱ ነው። በጣም ኃይለኛ ልጅ ነበረ። በጣም ይሄ በቃ ረባሽ ከሚባሉት አይነት ተማሪዎች መካከል ነበረ። ስለዚህ ነገር ጠይቅልኝ ምናልባት ያስታውሰው ከሆነ አለ።
ያው እኔ ሁለት high school ኦች ላይ ነው የተማርኩት። አብዛኞቹ እስካሁን ድረስ ጓደኞቼ ናቸው፣ አስተማሪዎቼ ይደውሉልኛል። ብዙም ያበረታቱኝ ነገሮች አሉ። የመጀመሪያ ጊዜ ላይ እንደውም Ladies First Sex ላይ ሰራ ደንግጠው ላይ ደወሉ ነበረ እና እንዴት ሰራኸው? ትምህርት ቤት ውስጥ ያው የታወቀ ነው፣ ወይ ጎበዝ ተማሪ ነው የሚታወቀው ወይ በጥባጭ ነው የሚታወቀው።
አሃ ፊልሙ ላይ ደግሞ ያለው ገጸ ባህሪ ዛው
በጣም ዝም ያለ ነው እና ግራ ገብቶት እንዴት ምናምን ነገር ያሉኝ አስተማሪዎች ነበሩ። ስፖርት የሚያስተምረኝ አስተማሪ ነበረ፣ ፊዚክስ፣ ብዙዎቹ ጓደኞቼ ናቸው። ያው በእድሜ ባንገናኝም እንደዋወላለን። እንዴት ሰራሁ ላይ ያሉኝ ነበሩ።
እንዴት አስችሎ ዝም ማለት
አዎ ዝም እንዴት አልክ ነው። ግን ያው high school life ታውቃለህ አይረሳም። እኔ ደግሞ ወይ ጎበዝ ነበርኩኝ ወይ በጥባጭ ነበርኩኝ።
ሁለቱንም ሆናል።
ለዛ ነው ያልረሱኝ። ያው ስለዚህ አንዱን መገመት ነው። ትንሽ ያው ትምህርት ቤት እያለሁ ጎበዝ አልነበርኩም፣ በጥባጭ ነበርኩኝ።
ጎበዝ አልነበርኩም።
ስለዚህ በበጥባጭነቴ ነው ያወቁኝ። አሁን ግን እንደዛ አይነት ልጅ አይደለሁም። ያው ትቀየራለህ፣ ሌላ ሰው ነኝ አሁን።
ታርሜ ወጥቻለሁ እያልክ ነው።
አዎ ዝም ከማለት በነገራችን ላይ መበጥበጥ ይሻላል፣ ቀላል ነው።
መረበሽ
ለዛ ነው።
ያለሽ ያንተ እጢ እኮ ነው።
ምን እናርግላት በእናታቸው?
አትጨናነቁ። መጣው። አይዞኝ አይዞኝ። እልህኛ መሆን ምን ያደርግልሽ?
እልህ አይደለም፣ ስለ ቸኮልኩ ነው።
ከዝናብ ጋር እልህ። ለነገሩ ያንን ልጅ ባታሻገሩ ይሄን የመሰለ ጥሩ እድል አታገኝም ነበር።
እንደዚህ በመሆኔ ነው ጥሩ እድል።
መቼም ካለሽበት ሁኔታ የኔ ሽርጥ ይሻል ይመስለኛል።
አመሰግናለሁ አልኩህ እኮ።
ካለሽበት ሁኔታ አይሻልም?
እሺ።
በነገራችን ላይ ዛሬ አስቀያሚዎች ስለሚታፈሱ በጊዜ ግቢሽ።
ታዲያ አንተ እዚህ ምን ትሰራለህ?
ዛሬ ሴቶች ነው፣ ነገ ነው የወንዶች። ያኔ በጊዜ እገባለሁ።
ከቶማስ ቶራ ጋር ምን ያህል ረዘም ያለ ግንኙነት አላችሁ?
ቶማስ ከኔ የበላለጡ ልጆችም አሉት፣ ግን ጓደኛዬ ነው ማለት ስራ ላይ ነው የተገናኘው።
ስራ አገናኝቷችሁ?
እኔ እንደዚህ አይመስለኝም ነበር ቶማስ። ማለት አንዳንድ ሰዎች አሁን እንደ character ያስበዋል። መንገድ ላይ የሆነ ጊዜ ላይ ባትመጪም ቅጠሪኝ የሰራው ጊዜ እርጉዝ ነች ልጅቷ ይመታታል ምናምን እና በጣም ብዙ ይሰርበኝ ነበር መንገድ ላይ። እና እኔ ደግሞ እሱን ባለሙያ ሆኜ እንኳን ሳየው በጣም ከሚገርም ነገር በቃ መጥፎ ሰው ነበር የሚመስለኝ።
አዎ አዎ።
በቃ ባየነው character ስለነበር እንደዛ ነበር የሚመስለኝ። ልክ በቃ ኡፍ እኔ እንዴት እንደምገልጸው ራሱ አላውቅም። በጣም አሪፍ ሰው። አጋጣሚ ሆኖ አሁን ከሚወጡት ፊልሞች ላይ አንዱ ላይ ነው አብረን የሰራነው።
ብዙ አያጨናንቅህም። አንድ ጥያቄ ነው ጣል የሚያደርግልህ። ያቺ አንድ ጥያቄ ግን እንደ ብዛቷ እንዳትመስልህ።
ከበድ ያለች ነች።
አዎ
ምንም ይጠይቀኝ እሱ ችግር የለም።
አይተን እንመለስሽ።
በጣም ጥሩ። እንግዲህ ባህሬን ስቱዲዮ ከሆነ የሚሰማ ከሆነ በጋራ አንድ የጀመርናቸው ስራዎች ነበሩ። በተለያዩ ዳይሬክተሮች ተቀባብሎ ቅብብሎች ተደርገናል እና እነዛ ስራዎች የት ገቡ፣ ምን ላይ ደረሱ ብለህ ጠይቅልኝ። መልስ ይሰጣል። ዝርዝር መልስ ያስፈልገዋል። ዝርዝር መልስ ነው የሚፈልገው። ከአንድ ዳይሬክተር ወደ ሌላው ዳይሬክተር ተሻግረናል። ከአንድ ዳይሬክተርም ወደ ሌላው ዳይሬክተር ተሸጋግረናል። መጨረሻ ሶስተኛው ዳይሬክተር ስራውም የት እንደገባ አሁን ሌላውን አይደለም የት እንደገባ በበላይነት ይህን ጉዳይ እኔ አስፈጽማለሁ፣ እኔ እከታተላለሁ ይል ነበረና እውነቴን ነው። ለወደፊቱም ቢሆን አምነን እሱም ብለን አምነን ገብተን እኛንም የት እንደጣለን አላቅምና ጠይቅልኝ። ይህንንም እጠይቀዋለሁ በስፋት በዝርዝር እንዲመልስልኝ ያው እንግዲህ እጠይቀዋለሁ።
በጣም የሚገርመው ነገር መድረክ የሚጠብቅ ነው ይመስለኝ። ባህሬንን ጠይቀው የሚባል አንድ መድረክ የሚፈልግ ነው የሚመስለው፣ ማለት ብሶቱ ማለት ነው።
አዎ ምን አለ መሰለ አጋጣሚ አሁን ያልኩ ፊልም ላይ ነው።
የሚወጣ ነው።
አዎ የሚወጣ ነው እና አዎ እሱ ላይ ስንሰራ ከኔ ጋር ምንም አይነት ትውውቅ የለንም ከዛ በፊት ሰላም ሰላም ከመባባል ውጪ ማለት ነው።
አሁን ከሶስቱ አንዱ ነው።
እና እኔን አምኖ ነበር የፈረመው። ከዛ ወደ ስራው ገባን። ስራው ቆንጆ ነበረ። Production ላይ ግን በጣም ብዙ ችግሮች ነበሩት። ከ directing ጀምሮ ያው ቅድም እንዳልኩ directing ራሳችንን የምንሰራበት ጊዜ ነበረ። ከዛ ደግሞ ዳይሬክተር ተቀየረ።
ዳይሬክተር ጠፍቶ እናንተ
አይ የመጀመሪያው ዳይሬክተር ነበረ። ከዛ እሱ ደግሞ የት እንደጠፋ አይታወቅም። ሌላ ዳይሬክተር መጣ። ፊልሙ ሊያልቅ ነው። ስለዚህ ያለን አማራጭ ምንድነው? መጨረስ ነበረ። ሰራን፣ ሌላ ዳይሬክተር ይዞ ማለት ነው። ሁለተኛ የመጣው ዳይሬክተር ላይ እያለ እኔ ነበርኩኝ ብዙ ነገር ማግዛቸው፣ እንዲህ ቢሆን እንዲህ ቢሆን እንዲህ ቢሆን እያልኩት እኔ ነበርኩኝ። ትንሽ ቶማስንም ግድ የለም እንዲህ ተባበራቸው እንዲህ ለምን ራሴ produce አድርጌ ስለማውቀዋለሁ ጭንቀቱን ምን ያህል ተጨንቀ እንደምሰራ የታወቀ ነው። ኢትዮጵያ ውስጥ መንገድ ላይ እንኳን መቅረጽ የማትችልበት ነገሮች አሉ በጣም ብዙ። ያው ልጆቹ እንግዲህ በዚህ አጋጣሚ የምመልስለት እኔ የት እንደሄዱ ራሱ አላቅም። ፊልሙ እንዳለቀ ነው የማውቀው። Editing ተደርጎ ምናምን ሁሉ ነገር አልቋል። የምርቃት ቀን እየጠበቁ እንደሆነ ነው የማውቀው። በወሬ ደረጃ ነው የማውቀው እንጂ እኔ አግኝቻቸውም አላቅም፣ አይቻቸውም አላቅም። ምንም ነገር የለም እስካሁን።
ስለዚህ መፍትሄው ምንድን ነው? አሁን ቶማስ መፍትሄው ነው የሚፈልገው። አንደኛ ነገር ሰምተዋል፣ መልስ ብቻ ነው ዝርዝር መልስ ነው የሚፈልገው።
አዎ ያው ዘረዘርኩለት እኮ
አዎ ዘርዝረዋል። ግን አሁን የት ነው ማለት ምን ጠብቅ ነው የቶማስ ጥያቄ።
ልክ እኔም እንደሱ ነኝ። ምን ላይ እንዳሉ አላቅም። ብቻ ፊልሙ አልቆ ወረፋ እየጠበቀ ነው የሚባል ነገር ነው የሰማሁት።
ስለዚህ ችግሩ ፕሮዲሰሮቹ ጋር ነው፣ ይዘውታል።
አዎ ራሳቸው ጋር ይዘውታል። ለምን እንደማያወጡት አላቅም። እሱ እንግዲህ ወይ እነሱ መጠየቅ ነው ወይም ደግሞ እንደ አዲስም የሚያደርጉት ነገር ካለ አላቅም።
ምናልባት እንደው እነዚህ ፕሮዲሰሮች በአሁን ሰዓት ቤታቸው ቁጭ ብሎ ኢቲቪ መዝናኛን እያዩ ከሆነ ሜዳውን ፈረሱም ያው መልእክት ማስተላለፍ ከፈለግ
ያው እንግዲህ እነ ቶማስ ሙሉም ሲፈርሙ እኔም ብለው ነው የፈረሙት። እኔም ብሎ ስል ያለውን ነገር ቢፈቱ ደስ ይለኛል። እንድትፈቱ እኔም በጣም ተከባብረን ቢያልቅ ደስ ይለኛል።
ርዕሱ ምንድን ነው ይታወቃል?
አላስታውሰውም።
ገና
ለእኔ ብላ አላስታውሰውም። በእውነት አላስታውሰውም።
ብቻ እንደዛ አካባቢ ከሆነ ግን ተመልካች እነ ቶማስም ፈርመዋል ነው ነው ተመልካችም እየጠበቀው ነው።
አመት ሆኖ እኮ ከተቀረጸ ራሱ።
እባካችሁ ልቀቁልን ነው።
አዎ ልቀቁልን ነው፣ ግን አመት ሆኖታል። እኔ አሁን በዚህ ሰዓት ርዕስ ብትለኝ አላስታውሰውም በእውነት።
ወንድ ነህ እባክህ፣ ሴት መቀየር ትችልበታለህ።
እሱን አንቺን አይመለከትሽም። እሺ?
አይመለከትም።
አዎ አይመለከትሽም።
እንደዚህ አድርገህ ህይወቴን አበላሽተህማ በላይ ላይ እንደፈለግ መሆን አትችልም።
በቃ መብቴ እኮ ነው እንዴ። ቆይ አንቺ ከኔ ሌላ ወንድ አላየሽም እንዴ?
ክቡራትና ክቡራን ተመልካዮቻችን የተከታተላችሁ የምትገኙት በኢቲቪ መዝናኛ በእኛ ፋንታን ከአርቲስት ባህሬን ከድር ጋር ነው። አምስተኛው ይሄ ላንተ ነው ለካ። አምስተኛው ጠያቂ እስኪ ወላፈን ላይ እንሂድ። ወላፈን እንዴት ነው?
ወላፈን ቆንጆ ነው። ተመችቶን ነው የምንሰራው ሁላችንም። ቅድም እንዳልኩ በጣም ነፃ ሆነ የምንሰራው production ነው። በጣም ብዙ quality ያለው production ውስጥ እየሰራን ነው። ብዙ ልጆች አሉ። ደስ ብሎኝ ነው የምሰራው።
እስቲ እዛ ላይ እንደው አሁን ከወላፈን ውስጥ አንድ ሰው ምረጥና ለባህሬን ጥያቄ እንዲጠይቅ አድርግ ብባል እኔ ማንንም መርጥ ይመስላል? ወይም ደግሞ በሌላ አማርኛ አንተ ከዛ ውስጥ ከማን ጋር ነው በጣም ተግባቦት ያለ?
እውነቱን ለመናገር እኔ ከሁሉም ጋር አግባባለሁ። በጣም ከሁሉም ጋር እኔ ምን እንጃ።
እሺ ላቅልልህ፣ ከሴቶቹ
እሺ ባዩሽ አለች፣
ባዩሽ ፕሮዲውሰሯ እሷ ነች አይደል?
ንግስት ያለች፣ ሜላት፣ አረ ሄሉ አለች። አሁን ከሄሉ ጋር በጣም ጓደኛ ነው። ጓደኛ የምልህ በጣም ሁለት ስራም አብረን ሰርተናል። Just ቤተሰብ ነን።
በአንቺ ጊዜና
አስታውሳ በአንቺ ጊዜና እንትን ሀገዝ ሁለት ሰርተናል።
ሀገዝ
ከዛ በላይ ግን በጣም ጓደኛ ነን። ስለሰራን ሳይሆን ቤተሰብ ነን ማለት ይቻላል። ያው እነሱም አሉ፣ እሙ አለች ብዙ።
እማዋይሽ
እኔ ነኝ ወላፈን ላይም cast ያስደረግኳት።
ተው እንጂ
እኔ ነኝ። ከኔ ጋር ባትመጪም ቅጠሪኝ ላይ ባትመጪም ቅጠሪኝ ላይ አሰርቻታለሁ።
የት አይታ ባትመጪ
የባንክ ማናጀር ሆና በጣም አሪፍ ነገር አላት። ፊልሙን ሁላ ብታየው።
እዛ አይተህ ነው cast ያረካት።
አዎ አጋጣሚ ሲያናግሩኝ ፊያሜታ ላይም አብረን ሰርተናል። እኛ በደንብ ስለማውቃት በእንደዚህ አይነት እድሜ በእንደዚህ አይነት physical ሲሉኝ ያው እሷን cast አስደርጊያታለሁ።
እሷ አሁን ጥያቄ ጠይቂው ብትባል አንተ ምን የምጠይቅ ይመስላል? ስለምን ጉዳይ አጠይቅም?
ምንም ዝም። ምንድን ነው የምጠይቀኝ? ቆይ
ይሄን ያህልማ ከጓጓ ከእሷ እንስማው። እኔማ አንተ እንድትገምት ነበር።
እስኪ እሺ፣ አይ እኔ ሌሎቹ ቢሆኑ በጣም እሺ።
መጀመሪያ ልጠይቀው የምፈልገው ከባህሪን ጋራ አንድ ስራ ላይ አብረን እንሰራለን እና ወራፈር ላይ አብረን ስንሰራ የእሱ character አለ፣ እሱ የሚሰራበት ገጸ ባህሪ አለና አንዳንድ ጊዜ ካፌም ስንሄድ or መኪና ውስጥም ሆነን ሊሆን ይችላል አንዳንድ ጥያቄዎች በሱ እንትን character ላይ ይነሳል እና እስኪ ስለ character ህ ምንድን ነው የምትለው? ምን የገጠመህ ነገር አለ ይህንን ገጸ ባህሪ በመጫወትህ የሚል ጥያቄ ነው መጠየቅ የምፈልገው። ሌላኛው ደግሞ ስራ ላይ ቀጠሮ ብትቀጥረው አንድ ሰዓት ቀድሞ ነው ሊገኝ የሚችለው። ብዙ ጊዜ ነው ይሄንን ነገር የሚያደርገው እና ይሄንን ልምድ ከየት አመጣኸው? እኛ ሀገር ደግሞ እንደምታውቀው ሰዓት በማርፈድ ነው ብዙ ጊዜ የምንታወቀው እና እሱ on time ከመሆንም አልፎ ቀድሞ ነው ተገኝቶ ሌላ ነገር እየሰራ ነው ሊጠብቅ የሚችለው እና ይሄንን ልምድ ከየት አገኘው? ከልጅነት ነው or ወይስ የስራ እንትን ከመጣ በኋላ ስራ ዓለም ውስጥ ከገባህ በኋላ የሚል ነው።
እሺ
አይገርምም? እሙ እንደዚህ አይነት ጥያቄ ትጠይቃለች ብዬ አላሰብኩም ነበር።
ምንም አልከኝ እኮ እንዴ።
አዎ አይ ያው ጓደኛ ስለሆንን
ያውም ገድቢያት ነው ሶስት ጥያቄ ብቻ ብያት እንጂ ወረቀት ይዛ ነው የመጣችው list አድርጋ። ያን ሁሉ ብጠይቅህ ኖሮ አየር ሰዓት ስለማይበቃ እባክሽን ገድቢ።
አዎ ከባድ ነው። አይ ጓደኛ ስለሆንን እንደዚህ ሻይ ቡና ምናምን ምናምን እንላለን። ይሄን ያህል እንደዚህ አይነት ከበድ ያለ ጥያቄ ትጠይቅኛለች ብዬ አላሰብኩም።
ምን አይነት character ቢሆን የመጀመሪያ ጥያቄ የወላፈን ገጸ ባህሪ
ምን አዎ ምንም እንደሆነ ታውቃለህ፣ እንትን ነው ለራሱ ሲል ነው የሚኖረው፣ ጥቅሙን ምናምን የሚያስቀድም ሰው ነው። እና የሆነ ጊዜ ላይ ከምን ጋር ቁጭ ብለን ዩቲዩብ ላይ አላየሁትም ነበር፣ አጋጣሚ እያየሁት በቃ የስድብ መዓት ነው የሚመጣው እና አስደንግጦኝ ነበረ። የሆነ ጊዜ ላይ ደግሞ እንደዚሁ ካፌ ቁጭ ብለን ከእሷ ጋር የሚሰጡኝ comment ነበረ። ባለቤቱና የካፌው ባለቤት መጥቶ በጣም በቃ እንዴት ነው እንደዚህ አይነት character የምትሰራው ሰዎች ላይ እኔ ማቅህ አለ ምናምን ነገር አለኝ እና እንዴት ምናምን ስለው በቃ የምትሰራው character አሪፍ ነበረ፣ የሆነ ፊልም አይቻለሁ፣ ከሱ ውጪ የተናደድኩበት character ይሄንን ነው አለኝ እና በጣም አስደነገጠኝ። እሷ ያው በሰዓቱ አብረን ስለነበር ሁለቱንም ቀን ያው ያ ነው። ከዚህ በኋላ ደግሞ በጣም እየጋለ ነው የሚሄደው character ኡ፣ ከዚህ የበለጠ ነው እየባሰበት የሚሄደው።
ጭራሽ
በደንብ አብሰዋለሁ ብዬ አስባለሁ።
እኛ ሀገር አሁን እንትን አለ አሁን በገጸ ባህሪ የመፈረጅ ሁኔታ አለ አይደል? ያ ነገር ነው መሰለኝ የገጠመ።
አዎ እንደዚህ አይነት ነገሮች አሉ። ልክ ቅድም ቶማስም እንዳልኩ እንደዚህ አይነት ነገሮች አሉ። ያው መንገድ ላይ አንዳንድ ሰው እንደዚህ ምናምን ይልሃል ወይ መኪና ውስጥ ስትሆን የሆነ አይነት ነገሮችን ይናገሩሃል። ችግር የለውም። እኔ character ኡን እስከሰራው ድረስ፣ character ኡን እስከመሰልኩ ድረስ ስለሰራሁት ነው የጠላኝ ያ ሰው፣ ያንን character ስለመሰልኩት ነው። ስለዚህ ከዚህ የበለጠ ክፉ character ቢመጣ በደንብ እሰራለሁ ግጥም አድርጌ።
ከዛ ደጉ ሲመጣ ትወዱኛላችሁ እንጂ ገና ለገና ህዝብ ይጠላኛል ብዬ።
አዎ ምን ይመጣል በደንብ እንሰራዋለን።
ሁለተኛው ጥያቄዋ በጣም የገረመኝ ጠየቀች። ሁለተኛው ጥያቄ እና እኔ ዝም ብሎ አንዳንድ ጊዜ ያው ካሜራ ላይ የመሸነጋገል ሁኔታ መሰለኝ ምናምን ቀድሞ ይመጣል ቀጠሮ ላይ ስትለኝ ይሁን ብዬ አለፍኩ። ከዚህ በኋላ ለተመልካቾች ብናገር ደስ ይለኛልና ቀጥታ ባህሬን ቀድሞ ይገኛል። እኛ ሀገር ደግሞ የቀጠሮ ቀድሞ መገኘት አልተለመደም ማለት ያው ዝም ብሎ ነገር መስሎ ነበር። ከዛ በኋላ ግን ዛሬ ቀጠሯችን 9 ሰዓት ላይ ነበረ። ከሰዓት 9 ሰዓት እየጠበቅኩት 8 ሰዓት ግቢ ውስጥ ደርሻለሁኝ ብሎ ደወለልኝና ትንሽ ቀደም ቢል ኖሮ እውነት ለመናገር እኔን ትቀድመኝ ነበረ። እዚሁ በሜዳ ነው የሚባለው፣ በሜዳ ላይ ትቀድመኝ ነበር።
በሜዳ
ምንድን ነው ይሄ ቀደም ብለህ ቀጠሮ ላይ የመምጣት ነገር ከየት የመጣ ልምድ ነው?
እኛ ሀገር ሁል ጊዜ ከስር የሚመጡት ነገሮች ናቸው። ቅድም እንዳልኩ ነው። ክሊፖችን ባበላሸ ቁጥር ከስር ያለውም ሰው እየተበላሸ ይመጣል። ፊልሞችን ባበላሸ ቁጥር ከስር ያለው ሰው ነው እየተበላሸ የሚመጣው። ከስነ ስርዓት ጀምሮ እያልክ ነው የምትሄደው። እኔ ችግር የለብኝም። አሁን ብዙ ጊዜ ወደ አንተ እንኳን ስመጣ አንድ ተዋናኝ አብሮኝ ነበረና አዎ ስንት ሰዓት ነው ቀጠሮ አለኝ ሲለኝ 9 ሰዓት ነው የተቀጣጠርነው ስለው እንዴ ታዲያ በዚህ ሰዓት እንዴት ትሄዳለህ አለኝ።
ዛሬ
ምሳ አብረን ነው የበላነው እና እንዴት ትሄዳለህ? 10 ሰዓት ምናምን እኮ ነው መሄድ ያለብህ፣ ረፈድ አድርገህ famous አይደለ ምናምን አለኝ። እና በጣም ነው ያሳቀኝ የምር። እኔ እንደዚህ አይነት ነገር አይመቸኝም። ያው እስካሁን ያሰሩኝ ልጆች ወደ 15 ፊልም ሰርቻለሁ። ያሰሩኝ ልጆችም ያውቃሉ። Rehearse ላይ 4 ሰዓት ከተቀጠርኩኝ 3 ሰዓት ተኩል ወይ 3 ሰዓት እደርሳለሁ። እያነበብኩ እጠብቃቸዋለሁ።
አሁን ከዝነኝነት መለኪያዎች መካከል አንዱ ማርፈድ ሆነ ማለት ነው። በዚህ ሰው
ማርፈድ ሆነዋል። እኔ ማርፈድ አይደለም መቅረት ሆኗል። ያው ገጥሟችሁ ሊሆን ይችላል። ግን እኔ አሁን የትኛውም ስራ ላይ ስጠራ 4 ሰዓት ላይ እደርሳለሁ። 4 ሰዓት ካልከኝ 3 ሰዓት እደርሳለሁ ወይ 3 ተኩል እደርሳለሁ። 4 ሰዓት ከ10 ሲል 10 ደቂቃ ጠብቄ እሄዳለሁ። Almost 40 ደቂቃ ማለት የራሴን ወደፊት ያንተን ደግሞ 10 ደቂቃ ጠብቀህና አሁን 9 ሰዓት ከ10 ወይ ከ20 ቢሆን ሄጃለሁ፣ አልመለስም።
ባልኖር ኖሮ እኔ አንድ ጥያቄ ልጠይቅህ።
እሺ
የሰርግ ቀን እንዴት ነበረ?
ቀለበት ነበረኝ፣
እኮ ህዝብ አስጠብቃል አላስጠበቅም?
አላስጠበኩም።
አረ ሰርገኛ ሆነ ሙሽራ ሆነ ይሄ እኮ አልተለመደም።
አዎ ይኸውልህ ይሄን እኮ ነው የምልህ ነው።
አዎ ገብቶኛል።
ከስር ያሉት ሰዎች ገብቷል። ሰርግ ላይ ሙሽራ ያረፍዳል ተብሎ አእምሮ ላይ እንትን ስለተባለ ገባ በቃ ህዝቡ ደምድሟል። ያቺን ነገር ይዞት እየመጣ ነው።
ስለዚህ በሰርግም ቀን አንተ ቀድመህ የተገኘ በሰዓት።
በሰዓት ነው እንዴ? ምን ሆነሃል? ይሄ በጣም እኮ የሚያሳፍር ነገር ነው።
ጥያቄዎቻችንን በዚህ መልኩ ጨረስን። ከዛ በኋላ ግን ቅድም ለተመልካቾችም ስናገር እንደነበረው ባህሬን ከድር ምን አይነት ሰው ነው የሚለውን ነገር መቼ እንደተገናኘ ከነዚህ ከጓደኞች አሁን ከጠየቁ ሰዎች ጋር መቼ እንደተገናኛችሁ ጠይቂያቸዋለሁኝ። እነሱ የሚሉትን እንስማ። ግን አያይዤ የጠየኳቸው ነገር አለ። ባህሬን ማንኛውም ሰው ሙሉ በሙሉ ምሉ አይደለም፣ ጎዶሎ ይኖረዋል፣ ድክመት ይኖረዋል፣ ክፍተት ይኖረዋል። ባህሬን ማስተካከል ወይንም ማሻሻል ማረም ያለበት ባህሪ ምንድነው ብዬ ጠይቂያቸው ነበርና ወደ እነሱ ከማምራታችን በፊት አንተ ራሴ ይሄን ነገር ባስተካክል ጥሩ ነው፣ ይሄ ነገር ባህሪ እኮ ጥሩ አይደለም፣ ይሄ ባይኖርብኝ ብለህ የምታስባቸው ባህሪያት አሉ?
ባህሪ የሚባለው እኔ
በስራም በግል ኑሮም ሊሆን ይችላል።
አዎ ቶሎ እናደዳለሁ። ስራ ላይም ሲሆን ያው እድገትም ውልደትም ሊሆን ይችላል፣ ሰፈርም ሊሆን ይችላል። ቶሎ ነው የምናደደው። ቶሎ ደግሞ ቀዘቅዛለሁ ካሳመንከኝ። ከሚያናድዱኝ ነገሮች ደግሞ ይሄ አሁን ቀረጻ ላይ አንዳንድ ያው የሚታወቁ ነገሮች አሉ። እነሱ ሲዛዙ አልወድም። ስራዬን መስራት ነው የምፈልገው። ባልኩት ሰዓት መጥቼ መቀረጽ እፈልጋለሁ። ያ ነገሮች የማይሆኑብኝ ከሆነ በጣም ነው የምበሳጨው፣ በጣም ነው የሚያስጠላኝ። በተፈጥሮም ያው ትንሽ እናደዳለሁ። ያ ባህሪ ይመስለኛል።
አንተ ይሄንን አልክ፣ እነሱ ደግሞ የሚሉትን እንሰማለንና መጀመሪያ በሁለት እንክፈላቸውና አሁን ቶማስ፣ ኪኪና አሙ የሚሉትን እንስማና አንተ ማስተካከል ያለብህን ባህሪ አያይዘው ደግሞ ከዛ በኋላ ባህሪ ምን አይነት ሰው ነው የሚለውን ይነግሩናል።
አዎ
ከዛ በፊት ቶማስ፣ ከቶማስ ነው የምንጀምረው።
እሺ።
ልክ ቶማስ በጣም በሚያስገርም ሁኔታ ባህሪን ማስተካከል ያለበት ባህሪ ምንድን ነው ብዬ ገና ከመጠየቄ ምን ቢለኝ ጥሩ ነው?
ቃል መግባቱን ባህሬን አትግባ በለው። በቃ እኔ ይሄንን እጨርሳለሁ፣ ይሄንን አደርጋለሁ አትበል በለው። በቃ ይሄንን እንዲያስተካክል ነው። ወደፊትም ቢሆን ብዙዎች አንጋፋም ወጣትም ሌሎችም ሊሳተፉ ይችላልና ቃል አትግባ። ባህሬን 100% እርግጠኛ ባልሆንከው ነገር ቃል አትግባ። ባህሬን ጋራ በጋራ በሰራንባት ወቅት ያሳለፍነው ሁኔታ ትልቁ ነገር ምንድን ነው? ባህሬን አንድ ክፍተት ይዘጋል። ያ ክፍተት ምንድን ነው? በማንኛውም ተዋናይ አካባቢ አንዳንድ ተዋናይ ሊኖሩ ይችላሉ። ግን እሱ እኔ አሁን በምተውንበት ቦታ ላይ አይቶ ወደ ቀረጻ ከመግባታችን በፊት ወይ መሻሻል ወይ መስተካከል የሚገባውን ከዳይሬክተሩ በስተጀርባ ሆኖ እገዛ የሚያደርግ ልጅ ነው። እንዳውም አንዳንድ ሰዎች ስራዬ ላይ ገባህብኝ ወይ እንደዚህ ያደረክብኝ እንዳይል በመጀመሪያ excuse ይጠይቅሃል። ይቅርታ፣ እችን ነገር እንዲህ ቢሆን እንዲህ ቢሆን እኔ በአንተ እንትን መግባት የለብኝም፣ ግን እንዲያምርልኝ የጋራ ስራ እስከሆነ ድረስ እንዲያምር በዚህ ጉዳይ ላይ ልግባበት እንደዛ የሚል ክፍተትን የሚዘጋ ጠንካራ ወጣት ባለሙያ ነው ብዬ ነው እንግዲህ ምስክርነት የምሰጠው።
ታውቀዋለህ፣ እርግጠኛ ነኝ። በጣም ልታስተካክለው የሚገባ ነገር አንድ ነገር አለ። የመጀመሪያ script rehearsal ላይ script ማንበብ በፍጹም ትጠላለህ ወይም እየተናነቀ ነው የምታነበውና እሷን ባህሪ ብታስተካክላት ደስ ይለኛል። ባህሪን ጥሩ ስብዕና ያለው ልጅ ነው። ለሰዎች አብዝቶ ይጨነቃል።
ባህሬንም በጣም ማመስገን እፈልጋለሁ። በአንድ ሚዲያ ሳይሆን በጣም በብዙ ሚዲያዎች እንኳን ብቀርብ ብዙ ጊዜ ደጋግሜ ባወራ ደስ ይለኛል። ወላፈን ላይ እንድገባ እድል የሰጠኝ እሱ ነው። ትልቁ ነገር ልነግርህ የምፈልገው this much እኔን በሙያ አድንቆም ወይም እንደ ጓደኛ ማስቦ እዛ ጋር ከሰዎች ሁሉ መርጦ ይናገራል ብዬ አልጠበቅኩም ነበር እና always ለእኔ ትልቁ surprise ኤ ከሱ እሱ ነው እና በዚህ አጋጣሚ እጅግ በጣም እንደማመሰግነው፣ እንደማከብረው፣ እንደምወደው ንገርልኝ።
የመጀመሪያው ዙር ይሄን ይመስላል። ስለዚህ ማዋይሽ አሁን ቅድም ያልከው ነው አይደለ? ወላፈን ላይ አንተ እንዳስገባህ ነው የምትናገረውና ወደ ቶማስ እና ወደ ኪኪ እንለፍና ቶማስ ከቅድሙ ጥያቄ ጋር የተያያዘ ነገር ነው።
አዎ አዎ
ቃላት ትግባ ብለዋል።
አዎ፣ ያው ቅድም መልሼዋለሁ። ያው እንግዲህ እሱን እንትን ብሎት ሊሆን ይችላል፣ ረብሾት ሊሆን ይችላል። ግን እኔ ስራው እንዲሰራ ስለፈለግኩም ነው። ሁለት ደግሞ ከልጆች አቅም አንጻር ነው። ሶስት ደግሞ እርግጠኛ ነኝ ቃል የገባሁለትን ነገር በቅርቡ እንደማሳካ ተስፋ አደርጋለሁ።
ለበላይስ የምትለው ነገር አለ?
ኪኪ አዎ፣ ያኔ ምን እንደሆነ ታውቃለህ፣ አንዳንድ script ኦች ይደራረቡብህና በጣም እንትን ይልሃል።
ይሰለቻል።
አዎ፣ እና ብዙም እንትን አልልም ነበረ። አሁን ግን በጣም ነው የማነበው። በጣም ከሚገርም ነገር አንተ ጋር እንኳን ከመምጣት በፊት ዛሬ አጋጣሚ እረፍት ነበርኩኝ። ሮብ፣ አረብ፣ ቅዳሜ፣ እሑድ አልነበርኩም አዲስ አበባ ውስጥ እረፍት ነበርኩኝ። ጠዋት ጠዋት ራሱ አንብቤ ነው የመጣሁት ወደዚህ። ያው መምረጥ ስለነበረብኝ script እያነበብኩ ነበር። ሁለተኛ ጥያቄ በቃ
አሃ አዲስ script እኮ አይደለም የሚልህ እሱ።
የበፊቱ የድሮ ድሮ እኮ ነው የሚለው እሱ።
አዲስ script አታነብም እኮ አይደለም።
አዎ ያኔ
Script ወደ ቀረጻ ከመግባታችሁ በፊት ያለ የመጀመሪያው rehearse አለ አይደለ? እዛ ላይ rehearse ኡን ወይ አታነበውም ወይ እየተናነቀ ነው የምታነበው ነው።
እንትን ነው ያኔ ለምን እንደማላነበው ታውቃለህ? አሁን ቅድም ከመለስኩልህ ጋር ነው።
እሺ
ምን አንደኛ ነገር በሰዓቱ እኔ ወደ እንትኑ ስገባ ይሻለኛል። ያው ሁለተኛ ፊልሜም ስለነበር ብዙም ልምዱም አልነበረም።
አግዝ።
አዎ ሁለተኛ ስራዬ ነበር፣ ልምዱም አልነበረም። ከልምድም አንጻር ነው ያኔ እንጂ ከሌላ ነገር አንጻር ሆኖ ሳይሆን ከልምድ አንጻር።
እስኪ አሁን ሌላ ፊልም አብረን እንስራና rehearse ን ቢል በል በለው።
አዎ ጉድህን ሊል እስኪ ያሳየኛው።
ሁለት ሰዎች ናቸው የቀሩን። ወደ ቢኑ ሰለሞንና ጃንዋርን አይተን እንጨርሳለን ማለት ነው።
ካምፓስ ነበርኩኝ። ካምፓስ መጥቼ ወደ art ወደ ሙዚቃ ከገባው ጀምሮ በጣም ጓደኛሞች ነን በቅርበት። እሱ በእርግጥ ቀድሞኝ ቢጀምርም አሪፍ ጓደኝነት እንደ ወንድም እየተመካከርን አሪፍ ባህሪ ያለው ምርጥ ጓደኛዬ ጥሩ ልጅ ነው።
ባህሪን ማስተካከል ያለበት የመጀመሪያ ነገር እንደ ውፍረቱን ቢቀንስ ውፍረቱን ቢቀንስ ውፍረቱን ቢቀንስ ደስ ይለኛል። ማለት በጣም እየጨመረ ነው ከማውቀው ጊዜ ጀምሮ አሁን እየጨመረ እየጨመረ ነው። ውፍረቱን ቢቀንስ። ሁለተኛ ነገር ደግሞ የሀገራችን ፕሮዲሰር ብዙ ጊዜ ጥሩ ስትሆንላቸው ጥሩ አይሆኑም። መተባበር ካለበት mainstream ከመሄድ ባለው ቢተባበራቸው አሪፍ ነው። ባህሬን አሪፍ ልጅ ነው። ስራ ላይ ያለው commitment በጣም አሪፍ ነው። ስራ ላይ ያለው ሰዓት ማክበር፣ even ከራሱ ውጭ ሆኖ ቦታዎችን የሚያስፈቅድበት፣ ለምሳሌ ዜሮ የሚል ፊልም ሰርተን ነበረ። ድሬዳዋ ድረስ በራሱ ወጪ ሄዶ ራሱ ሆቴል ስፖንሰር አድርጎ ፕሮዲሰሮቹ ምንም ነገር ሳያደርጉለት የሚያቀና ሰው ነው፣ ሙያውን የሚወድ ሰው ነው።
ምን ያህል ጨምረህ ነው?
ያው እንግዲህ ጨምሬያለሁ፣ ምንም ጥያቄ የለውም። ወፍሬያለሁ። ያው እንግዲህ ከእንክብካቤ ይመስለኛል። ከእንክብካቤ ነው፣ ያው ሚስቴ ነች የምትንከባከበኝ።
ከትዳር በኋላ የመጣው ውፍረት ነው።
የመጣ ውፍረት ነው። አስተካክላለሁ ብዬ አስባለሁ። አሁን ቀጣይ የራሴ የምሰራው ስራ ላይ ትንሽ ወጣ ያለ character ነውና ከፀጉሬም ጀምሮ ከሁሉ ነገር ጀምሮ ወጣ ያለ character ስለሆነ እርግጠኛ ነኝ በዚህ 15 ቀን ውስጥ ሌላ ሰው መስዬ እመጣለሁ ብዬ አስባለሁ።
ቢኑ ቀድመው ስለጀመርክ ምን ነው ቀድሞ?
ተናዷል።
አዎ ተናዷል መሰለኝ።
ምን
ካምፓስ ነው የማውቀው። ምንም እንኳን ቀድሞኝ art ውስጥ ቢገባም አለ።
እንደሚሻለው ቢኒ ያው በጣም ነበር የምንደጋገፈው። የሚገርም እሱም ስራ ሲሰራ እነግረዋለሁ comment ኦችን፣ እንዲህ ቢሆን እንዲህ ቢሆን፣ ቢኒ ይደውልልኛል፣ በጣም አሪፍ ነው ይላል፣ ያያቸውን ፊልሞች ይነግረኛል ምናምን ነገር እና አሪፍ ግንኙነት አለን። ለዛም ነው እንደዚህ አይነት ነገሮችን ስናወራ ከእሱ ጋር ለቀቅ ብዬ ነው የማወራው። የትኛውን ፕሮግራም ላይም ያው ብዙ ጊዜ የእሱን ሙዚቃ ነው የምጋብዘው። እንግዲህ ከጋበዛችሁኝም የእሱን ሙዚቃ ትጋብዙልኛላችሁ።
እንግዲህ በአጠቃላይ ይሄን ይመስል ነበር የዛሬ ቆይታ። ምን ተሰማ? ከጓደኞች በተዘረዘረው ጥያቄ የከበደ ጥያቄ፣ የቀለለ ጥያቄ፣ አሁን ጥያቄ ነው ይሄ ምናምን የሚያስብልም ጥያቄ ሊኖር ይችላል። በአጠቃላይ እንዴት ነበረ?
ምን ይጠይቃሉ? እኔ በጣም ትልቅ ጥያቄ ነበር የጠበቁት፣ ምንም አልጠየቁኝም።
ኧረ
ግን ያው በዚህ አጋጣሚ ያው ብዙ ጓደኞቼን ፈልገሃል ነግረኸኛል። ከእነሱ ውስጥ ደግሞ የተገኙት እነሱ ናቸው። በጣም ደስ ብሎኛል እነሱ ስለጠየቁኝም ደስ ብሎኛል። በጣም ነው የማመሰግናቸው።
እናንተ እዚህ መድረክ ላይ ሆናችሁ እናንተን ለመጠየቅ ያብቃኝ አይነት ፊት ነው እያዩ ያለሁት።
አዎ እኔ አሁን ቦን ቆንጆ ቆንጆ ጥያቄ ጠይቃቸው ነበር። ስንት ነገር ነበረ መሰለህ የረሱት በጣም ብዙ አለ። ቢኒው ረስቷል፣ ለምሳሌ ጃንዋር ረስቷል። የረሱ ሰዎች አሉ። እሱን እንግዲህ እነሱ ወይ ሲጋበዙ እኔ ጠይቃቸው ይሆናል።
በድጋሚ በኢቲቪ መዝናኛ ስም በተመልካቾቻችን ስም እዚህ ድረስ መጥተህ የመሰለ የሚያዝናና ቆይታ ለማድረግ ፈቃደኛ ስለሆንክ በጣም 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 አመሰግናለሁ።
ብዙ ያልጠየካቸው ጓደኞች ነበሩኝ። ያው ቢደብረኝም ይሁን 10 ቢሆንልኝ ደስ ይለኝ ነበር።
ተከታታይ ድራማ እናደርገው ነበር፣ ሰዓት ስለማይበቃ አንድ ሁለት ልናደርገው ሆነ። እንደዛ ከሆነ
አስቸጋሪ ነበር። በዚህ አጋጣሚ ሁሉንም ነው የማመሰግነው። በጣም አመሰግናለሁ እናንተ ነው። Thank you።
በድጋሚ አመሰግናለሁ። ክቡራትና ክቡራን ተመልካዮቻችን የዛሬው በእኛ ፋንታ ይህን ይመስል ነበረ። ሳምንት በሌላ እንግዳ እስከምንገናኝ ድረስ አሁንም ከካሜራ ጀርባ ያሉ ባለሙያዎች ሁላችሁንም አመሰግናለሁኝ። ሳምንት ከሌላ እንግዳ ጋር እንገናኛለን። ሰላም። ለመጥቀስ ያህል ከሰራቸው ፊልሞች መካከል ለመጥቀስ ያህል editing ባይኖር ምን ይውጠኝ ነበረ። ክቡራትና ክቡራን ተመልካዮቻችን የተከታተላችሁ የምትገኙት ጣቢያው በእኛ ፋንታ፣ ጣቢያው በእኛ ፋንታ፣ ጣቢያው ኢቲቪ ነው እንጂ። እንግዲህ ባህሬን በአጠቃላይ አሁን በአጠቃላይ ይጠፋል። ምን አይነት ነገር ነው? በአጠቃላይ ልድገመው አንዴ እስራኤል። ክቡራትና ክቡራን ተመልካዮቻችን የተከታተላችሁ የምትገኙት በእኛ ፋንታን ኧረ የመጨረሻዋ ጠያቂ እዚህ ጋር ላይ እሺ፣ እሺ፣ ይሄንኑ ደግሞ አለኝ እዚህ ነው የሚይዘኝ እንዴ? አንተ ማስተካከል ያለብህን ባህሪና ከዛ ደግሞ አያይዞ ባህሪ ምን አይነት ሰው ነው? ወይኔ ምን አይነት ነው ማውራት ሁሉ አቃተኝ ታውቃለህ።
እሺ
እድሜ ለ editing ይሄ ሁሉ ይወጣል። ለማንኛውም